ሰላም ሰላም፣ ጤና ይስጥልኝ። ሰላማችሁ ይብዛልኝ ውድ ተመልካቾቼ፣ ውድ የ YouTube channel ተከታታዮቼ፣ ዛሬ ወደ YouTube የመጣችሁ subscribe አድርጉ፣ ሁልጊዜ የለቀኩት ቪዲዮ እንዲደርሳችሁ፣ እንዲሁም በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ የምታዩትን የሚያምር እንጀራ የጋገርኩት ከፉርኖ ዱቄትና ከገብስ ዱቄት ነው ማለት ነው። እጅግ በጣም ለስላሳና ጣፋጭ የሆነ ልዩ እንጀራ ነው። በሰው ሀገር እንግዲህ በመጥበሻ ጋግረናል ማለት ነው። በጣም ደስ የሚል ነገር ነው የሀገራችን እንጀራ ማግኘት ማለት። አሁን ወደ አሰራሩ እንሄዳለን ማለት ነው።
ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁልኝ? እንግዲህ አሁን ዛሬ የማሳያችሁ አሁን ወደ ስራው ስንገባ ውሃ ትንሽ ለብ ያለ ውሃ ማለት ነው። ትንሽ ለእጃችን ለብ ያለ ውሃ እናደርጋለን። ከዛ እቃችን ላይ ማለት ነው። ከዛም በኋላ ደግሞ ምን እናደርጋለን? ካሜራ እናደርጋለን። አንድ ማንኪያ የሚሆን ማለት ነው። አንድ ማንኪያ ከግማሽ ማለት ነው። ከዛም በኋላ ይሄንን ዱቄት፣ ነጭ ዱቄት፣ ይሄ ፍርኖ ዱቄቱ ማለት ነው። ማንኛውም ይሄ ፒዛ ምናምን ስንሰራ የምንጠቀመውን እናደርጋለን። ምክንያቱም መጀመሪያ እርሾ ማዘጋጀት ስላለብን ነው። ከዛ ልክ እንደዚህ እንመተዋለን ማለት ነው። እርሾአችንን እንግዲህ ለእንጀራችን አስፈላጊውን የሆነ እርሾ ማዘጋጀት ስላለብን ነው ማለት ነው። ስለዚህ እንደዚህ እንመታውና ይህንን ለ6 ሰዓት ያህል ወይም ለ7 ሰዓት ያህል ክድን አድርገን ይህን የምታዩትን እናስቀምጠዋለን ማለት ነው። ለ6 ሰዓት ያህል። ከዛ እዚህ ጋር የምታዩትን ዱቄት እሳቱን ቀነስ አድርጌ አምሰዋለሁኝ ማለት ነው። እንደምታዩት እሳት ለኩሻለሁኝ። እንደምታዩት ቅንስ አድርጌ ቀስ ብዬ አምሰዋለሁ። ይህ ፍርኖ ዱቄት ነው። ማንኛውም ይሄ ፒዛ ምናምን ስንሰራ የምንጠቀመው ፍርኖ ዱቄት ማለት ነው። ይህንን በደንብ እናምሰዋለን። ለ20 ደቂቃ የሚሆን መታመስ አለበት ግዴታ። ይህንን ማመስ ስላለብን ነው ማለት ነው። ለ20 ደቂቃ እንደዚህ ምስ እናደርገዋለን እንደምታዩት። አሁን እሳታችንን አጥፍተን ጨርሰናል። አሁን የገብስ ዱቄት፣ ይሄ ግማሽ ኪሎ የሚሆን የገብስ ዱቄት አጥፍተን ከጨረስን በኋላ ከዱቄታችን ጋር ካመስነው ዱቄት ጋር ቀላቅለን ዝም ብለን በሙቀቱ ሞቅ ሞቅ እንዲል ብቻ ነው የሚፈለገው እንጂ የገብስ ዱቄቱ በፍጹም መታመስ የለበትም ማለት ነው። ፉርኖ ዱቄቱ 2 ኪሎ ነው የሚሆነው፣ ገብስ ዱቄቱ ደግሞ ግማሽ ኪሎ ማለት ነው። ከዛ እንደዚህ እናምሰዋለን። አሁን ይህንን በደንብ አድርገን እንነፋዋለን። ምክንያቱም ከላይ እንደምታዩት የጠጠረ ነገር አለው ማለት ነው። ይህን የጠጠረውን ነገር ለማስወገድ በደንብ አድርገን መንፋት አለብን። ፍት አድርገን ማዘጋጀት አለብን፣ ከላይ የጠጠረ ነገሮችን ለማስወገድ ማለት ነው። ምክንያቱም ሲታመስ የጠጠረ ነገሮች ያያችሁት እንደምታዩት አለው ማለት ነው። እንደዚህ እንነፋዋለን። አሁን ይኸው ነፍተን ጨርሰናል። አሁን ይኸው እንደምታዩት ሆኗል። ከዚህ በመቀጠል ቅድም ያዘጋጀ ነው ይሄ ለ6 ሰዓት ያህል የቆየው እንደምታዩት ከላይ ጥልል ብሏል። ይሄ ጥላዩን ግዴታ መድፋት አለብን፣ ምክንያቱም የእርሾ ሽታ እላይ ይቀራል ማለት ነው። እኛ የምንፈልገው ከታች ሊጡን ብቻ ነው ማለት ነው። ስለዚህ አያችሁት፣ ይሄን አጥልለን የምንፈልገው ይሄን ሳይሆን ያኛው ነው። ይሄንን እንፈልገዋለን ማለት ነው። ከዛ ውሃ እንጨምርበታለን እዚህ ላይ ለብ ያለ ውሃ፣ ለእጃችን የተወሰነ ሙቀት ያለው ውሃ። አሁን በዚህ ሰዓት እዚህ ሀገር ቀዝቃዛ ስለሆነ ትንሽ ውሃው ሞቅ ማለት ስላለበት ለብ ያለች ውሃ ነው የሚያስፈልገው። ፈጽሞ ቀዝቃዛ መሆን የለበትም። ጨው አንድ ማንኪያ ጨው እናረጋለን። ምክንያቱም ይሄ እንጀራው ጨው ያስፈልገዋል። ከዛ ይሄ የምታዩት አብሽ ነው። አብሽ ማንኛውም ሱፐር ማርኬት ይገኛል። አብሻችንን አንድ ማንኪያ አድርገን ምትት እናደርገዋለን፣ ይሄን ሊጣችንን ማለት ነው። እንደምታዩት በደንብ እንመታዋለን።
ከዛም በኋላ እንደምታዩት በደንብ ከመታነው በኋላ ምን እናደርጋለን? ሊጣችን አዘጋጀነው ዱቄት ላይ እናደርገዋለን ማለት ነው። ይህንን እሽት አድርገን ማብካት ስናሽ ግን ጫን ጫን ማለት የለብንም ወደ ታች ማለት ነው። በጣም ጫን ጫን ማለት የለብንም። ዝም ብለን አያችሁት። እኔ አሁን የማቦካው ዝም ብዬ በእጄ ነው እንደዚህ የማመሳቀለው እንጂ ወደ ታች ጫን ብዬ እንደዚህ ኢትዮጵያ እንዴት ነው እርግጥ አድርገን እንደምናቦካው አይደለም የምናቦካው። ዝም ብለን በእጃችን መጨበጥ ነው። ጨበጥ ጨበጥ እያደረግን ነው የምናቦካው። በፍጹም ጫን አትበሉት ማለት ነው። እኔ ከዚህ በፊት ሞክሬ እንደዚህ እየተጫንኩ አሽቸው አበላሽቶብኛል እና ልክ እንደምታዩት ነው የምናቦካው። ከዛ እንደዚህ አያችሁት፣ በእጄ ጨቦድ ጨቦድ ነው የማደርገው። ትንሽ የሆነ እንደ መቅጠን ሲልልን ደግሞ በእጃችን እንመተዋለን ማለት ነው። እንደምታዩት ቀጠን እንደማለት ሲል አያችሁት፣ እንደዚህ መተዋለው ማለት ነው። ይሄ ምትት መደረግ አለበት ማለት ነው። እጃችንን እስከሚደክመን ድረስ በደንብ መምታት። እንደዚህ ምንድን ነው የሚጎባጎበው? ይሄ ዳቦ ምናምን ስናቦካ እንደዚህ እናጎበጎባለን አይደለም? እንደዚህ በደንብ መምታት ያስፈልገዋል። በደንብ እንመተዋለን ማለት ነው፣ እጃችንን እስከሚደክመን ድረስ። ውሃ ጨመር እያደረግን እንደዚህ ምትት እናደርገዋለን። ምክንያቱም ሲመታ አይኑ ብትክትክ ብሎ እንዲወጣ ያደርገዋልና። በነገራችን ላይ ይሄንን እንጀራ በፊት ላይ እንደዚህ አቅቶ ነበረ። ያው የሰው ልጅ ከመደጋገም ነው። ደጋግሜ ሞክሬ መጨረሻ ላይ ሚስጥሩን አግኝቼዋለሁ ማለት ነው። ስለዚህ እናንተም በትክክል እኔ እንደሰራሁት ከሰራችሁ በእርግጠኝነት የምነግራችሁ እንጀራችሁ ያማረ ነው የሚሆነው። ምንም ጥርጥር የለኝም ማለት ነው። አያችሁት? እየቀጠነ ነው ሊጣችን። እስከ መጨረሻው የምናቀጥነው አሁን ነው። ድጋሜ ስንጋግር ውሃ በፍጹም አንጨምርም። እስከ መጨረሻው ልክ ለመጋገር እንደሚሆን አይነት አድርገን እንትን እንለዋለን። ውሃ እየጨመርን ለመጋገር እንደሚሆን ያህል ነው የምናቀጥነው ማለት ነው። አያችሁት? ውሃ እየጨመርኩ እንደዚህ እመተዋለሁኝ ማለት ነው። በተለይ ሽታው ስትጋግሩት wow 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 ነው የሚያስብለው። አብሽ ስላለው አብሹ ጣዕሙን አሳምሮታል። በዛ ላይ ደግሞ ልክ ጥቁር ምንድነው ጸየም ያለ ጤፍ እንጀራ ነው የሚመስለው በትክክል ከተሰራ ማለት ነው። በነገራችን ላይ ስታቦኩ ዱቄቱ እንዳይቀዘቅዝ ወዲያው እንትን ብላችሁ አምሳችሁ ስትጨርሱ ወዲያው ነው መቦካት ያለበት። የሊጡ ሙቀት ሳቦካው እኔ እጄ ላይ ሙቀቱ ይሰማኛል። የሊጡ እያቃጠለ ጭምር ነው ያቦካሁት ማለት ነው። አሁን ጨርሰናል። ቀጥታ ይህንን ወደ ምናስቀምጥበት እቃ ውስጥ እናስቀምጠዋለን፣ እናደርገዋለን። አያችሁት? እኔ ባልዲ ነገር አለኝ። ይህንን አሁን እኔ ማታ ነው ያቦካሁት። ለነገ እስከ ረፋድ ድረስ አቆየዋለሁ ማለት ነው። ሰላማችሁ ይብዛልኝ። ይኸው ረፋድ ሆኖልናል። አያችሁት? ከላይ ጥቁር ብሏል። ኩፍ ብሎ ጥቁር ነው ያለው እንደምታዩት። ጥቁር ነገር ካላለ አቆዩት። የሆነ ነገር ጥቁር ከላይ የሆነ ያስታውቃል በደንብ ሲቦካ ማለት ነው። እንደዛ ነገር ሲሆን ነው እንትን ማለት ያለባችሁ። አንዳንድ ጊዜ ጊዜ ሊያስፈልገው ይችላል እንደየአየሩ ጸባይ ማለት ነው። አሁን መጋገር ነው። ይኸው መጥበሻችንን ጥደናል ማለት ነው።
መጥበሻችንን እዚህ ጋር ጥደናል እንደምታዩት ማለት ነው።
መጥበሻችንን እሳቱን መጠነኛ ማድረግ አለብን።
እሳቱን ለኩሰናል። አሁን ወደ መጋገሩ እንሄዳለን ማለት ነው።
ፍጹም እሳት መብዛት የለበትም ማለት ነው። መጠነኛ አድርገን ወደ መጋገሩ እንሄዳለን ማለት ነው። አሁን የመጀመሪያ ስለሆነ ትንሽ አይኑ ብዙም እንትን አይልም።
መጀመሪያ ሲሆን ያው እንዴት ነው ሀገራችንን ጎቻ እንደሚባለው እንደምታዩት መጀመሪያ ስለሆነ ነው። አያችሁት? በነገራችን ላይ መጥበሻ ፈጽሞ እንዳታስሱት ማለት ነው። ከታሰሰ ከታች ጀርባው የእንጀራው ጀርባ አይን አይን ያወጣብናል። አይኑ ብትክትክ አይልልንም ማለት ነው። ስለዚህ መጀመሪያ እንጀራውን ስትጀምሩ ብቻ ነው መጥበሻ የምታስሱት። እኔ በመጥበሻ ማሰስ የተነሳ ብዙ ጊዜ መከራዬን በልቼ ነበር ሚስጥሩን ሳላቅ ቀርቼ። ነገር ግን እንደዚህ በማወቄ እንጀራዬ ያማረ እንዲሆን አድርጎኛል ማለት ነው። መጥበሻ ማሰስ የለባችሁም። 10 ጊዜ መታሰስ የለበትም። መጀመሪያ እንዳሰሳችሁት ብቻ አያችሁት። አሁን ጀርባው አይን አይን ያወጣው መጀመሪያ ስለሆነ ነው። ስለዚህ መጥበሻ እንዳታስሱ ልላችሁ ፈልጋለሁኝ። አያችሁት? አሁን እያማረበት ነው። ቀስ ቀስ እያለ ያምራል ማለት ነው፣ እንደምታዩት ማለት ነው። አያችሁት? አላስስም። አያችሁት? እኔ ዝም ብዬ በላዩ ላይ ነው የምጋግርበት። ምንም ማሰስ የሚባል ነገር የለም። እሱም ያወጣልኛል። መጥበሻው እንትን አዲስ መጥበሻ ከሆነ፣ ብዙም ያልተፈቀፈቀ መጥበሻ ከሆነ ብድግ ነው የሚያደርገው ማለት ነው። እንደምታዩት ነው። አይን አወጣጡ ራሱ እጅግ በጣም ነው የሚያምረው። በነገራችን ላይ ለቪዲዮ አዲስ የሆናችሁ፣ ገና ዛሬ ወደ YouTube channel የመጣችሁ subscribe አድርጉ። Subscribe ስታደርጉ የደውል ምልክቷን መጫን አትዘንጉ ማለት ነው። እንዲሁም ደግሞ like፣ comment አድርጉ። ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ comment ላይ ጠይቁኝ ማለት ነው። ማለት ያልገባችሁ ነገር ካለ comment ላይ ጻፉልኝ። ሁሉንም ነገር ማየት እችላለሁኝ። በትክክል ከሰራችሁት ይሳካል ብዬ አስባለሁ። ምክንያቱም እኔ በትክክል እንደኔ አድርጋችሁ ስሩት ነው የምላችሁ። ሌላው ደግሞ ለጓደኞቻችሁ share አድርጉ። አብዛኛው ልጆች የሰው ሀገር የአረብ ሩዝ ሰልችት ብሎናል። ብዙዎቻችን የሀገራችን እንጀራ ናፍቆናል። ስለዚህ ልክ እንደ ጤፍ እንጀራ ነው ጣዕሙ ሁሉ ነገር። ስለዚህ ለጓደኞቻችሁ share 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 አድርጉ ማለት ነው። ያወቅነውን ለጓደኞቻችን ማሳወቅ ደግሞ ፍጹም በጎነትም ጭምር ነው። ለጓደኞቻችሁ share እያረጋችሁ አበረታቱኝ። እናንተም ብሉልኝ የሀገራችሁን እንጀራ ማለት ነው። እንጀራ መግዛት ቀረ ማለት ነው። ብዙዎቻችን እንገዛለን እዚህም ሀገር ሆነን፣ ግን እኔ እንጃ፣ እኔ የተገዛው እንጀራ ብዙ ጊዜ ምንድን ነው ድቅቅ ነው የሚለው፣ ለምን እንደው አላውቅም። ከኢትዮጵያ የሚመጣ እንጀራ አይመስለኝም። የሆነ ፍርፍርም ስንሰራው ድቅቅ ነው የሚለው። ስለዚህ በጣም ምርጥ እንጀራ ነው፣ ሞክሩት እላችኋለሁኝ ጓደኞቼ። እንደዚሁም ደግሞ ቢያድር ራሱ፣ አድሮ ራሱ ይሄ ጉድ ነው የምትሉት። ልክ እንደ ጤፍ እንጀራ ሙክሙክ ያለ ነው የሚሆነው። በቃ ልስላሴው ራሱ ልነግራችሁ አልችልም። በጣም ልስልስ ያለ ነው የገብሱ እንጀራ። ገብሱ ራሱ ልስልስ ነው የሚያደርገው ማለት ነው። እንደዚሁም ደግሞ መጣበቅ ምናምን የሚባል ነገር ፈጽሞ የለም። እንጀራው እንዳያችሁት ብድግ ነው የሚለው። አያችሁት አይኑ። አይኑ የመጨረሻ ብትክትክ ነው የሚለው እንትን ሲል ራሱ አያችሁት። እዚህ ጋር ያጠራቀምነው እንጀራ እንዴት እንደሚያምር ጀርባው ራሱ እንደምታዩት ነው። በጣም ነው የሚያምረው ጀርባው ራሱ ማለት ነው። ስሩና ሞክሩት። የምር እላችኋለሁ። የኢትዮጵያ ዶሯችሁን፣ ዶሮ ሞልቷል እዚህ ሀገር፣ ስርት እያረጋችሁ ብሉ ማለት ነው። እኔና ጓደኞቼ የኢትዮጵያ ዶሮ፣ የኢትዮጵያ ስጋ ወጥ እየሰራን እንበላለን። እናንተም ብሉ ማለት ነው ጓደኞቼ።
እንጀራችንን ጨርሰናል። እንደምታዩት ነው እንግዲህ ይኸው ጨርሻለሁኝ። እጅግ የሚያምር እንጀራ ነው የሆነው ማለት ነው። አያችሁት? የመጨረሻ ልዩ ነው እንደምታዩት ነው። ጀርባው ራሱ እንዴት እንደሚያምር እንደ ጤፍ እንጀራ ልስልስ ያለ ነው። በቃ እኔ እንጃ ምን ልበላችሁ፣ ሽታው ራሱ የኢትዮጵያ እንጀራ በሉት በቃ ምንም የሚለየው ነገር የለም። እኔ እንጃ። ስሩና ሞክሩት። Like፣ comment፣ share አድርጉ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ bye bye።